ጂ እዚህ ነው ያለችው ቤቲ።
እኔ እናቴ high school እያለሁ ሁሉ ክለብ መዝፈን ፈቅዳልኝ ነበረ።
አዎ።
አዎ።
በአሁን ዘመን የመጣ አንቺ በልጅነት ያልተጫወትሽውና ብጫወተው የምትይው አንድ ጨዋታ?
Candy Crush።
እንዴ? አይ።
አዎ፣ ስልክም አልነበረም። እኔ ልጅ እያለሁ ስልክ አልነበረም። High school ም ወደ መጨረሻ አካባቢ ነው ስልክ የመጣው።
ስለዚህ የለሽበትም። የስልክ አንቺ የዘንባባው ቀለበት ላይ ነሽ።
የለሁበትም። አዎ ልክ ነው። ቃጤ፣ ሱዚ፣ ቅልብልቦሽ።
አሁን በዚህ ዘመን ደግሞ የሉም።
እቃቃ። አዎ፣ እሱ አሁን ቴክኖሎጂ ስልክ ላይ ነው።
እንግዲህ ፀሐይ አሳታሚ ትልልቅ መጽሐፎችን በማሳተም ነው የሚታወቀው። ኤልያስ በተለይ በስነ ጽሁፉ ዓለም መጽሐፍቶችን በማሳተም ትልልቅ መጽሐፎችን አንባቢያን ጋር እንዲደርሱ አድርጓልና ትውውቃችሁ እንዴት ነበር? እስኪ አስታውሺ። ምክንያቱም አንቺ የኪነ ጥበቡ ላይ ነው ያለሽው፣ እሱ እዚህ ነው ያለሽው በአብዛኛው፣ እሱ ደግሞ አሜሪካን ነው። በምን አጋጣሚ ነው የተገናኛችሁት ሊባል ይችላል?
በጣም ደስ የሚል አጋጣሚ ነው የተገናኘነው። ህንድ ኤምባሲ ነው የተገናኘነው። እሱ ለመጀመሪያ ጊዜ ከ20 25 ዓመት በኋላ ኢትዮጵያ ሲገባ ህንድ ኤምባሲ የሆነ ዝግጅት ነበረ። እኔ ደግሞ የዛኔ የማህተማ ጋንዲ 150ኛ ዓመት ክብረ በዓል ይከበር ነበረ ህንድ ኤምባሲ ውስጥ እና እኔ ለሱ መታሰቢያ ዘፈን አለ በጉጅራቲ የተሰራ ዘፈን እና እሱን ለተለያዩ ዓለም ውስጥ ላሉ አርቲስቶች እንዲዘፍኑ ተደርጎ ነበረ እና እሱን ሰርቼ ያ ቪዲዮ ደግሞ ህንድ ኤምባሲ በዛን እለት inaugurate ይደረግ ነበር እና እዛ ነው የተገናኘነው። እዛ ነው መጀመሪያ ሀ ብለን የተዋወቅነው። ከዛ በኋላ ያው መጀመሪያ በጣም ጥሩ ጓደኛማቾች ነበርን። ቀስ ቀስ እያለ ነው ወደዚህ ደግሞ ደስ ወደሚለው መንገድ ደግሞ ሄድን።
እና ታዲያ ቀጣዩ ህይወት ላይ ምን ታስቧል? እሱ ወደዚህ ሊመጣ ወይንስ አንቺ ወደ ሎስ አንጀለስ ልትሄጂ?
እስቲ እንግዲህ አሁን ለጊዜው አሁን ያለንበትን ሁኔታ እያጣጣምን ነው።
ለነገ ነገ ያውቃል።
በኋላ ደግሞ ለነገ ነገ ያውቃል ማለት ውስን ያደረግነው ነገር የለም፣ ግን ያው እየተማከርንበት ነው። ሁለታችንም በየፊልዳችን ብዙ ስራ ስለምንሰራ እንዴት ነው የምናደርገው የሚለውን ነገር
ገና እያወራችሁበት ነው።
አዎ አዎ።
ያንቺን የፍቅር ህይወት የሚገልጽ የእንግሊዘኛ ፊልም የትኛው ነው?
ታይታኒክ።
የትኛው ባህር የትኛው መርከብ?
አይ romance በጣም ስለምወድ ነው።
አሀ፣ አይገልጸውም።
ፍቅር እስከ መቃብር በሚለው እንዲሄድ እኮ ነው።
አዎ። ኖቤል ላይ በማቀንቀን ተጨማሪ ታሪክ ሰርታለች። ትንሿን ኢትዮጵያን ያየሁት ትግራይ፣ ኦሮሚያ፣ የአማራ፣ ደቡብ፣ ታች ደግሞ እንዳልሽው የተለያዩ አዎ።
ይህም አልለቀቀም።
ይሄው ራሱ አልለቀቀም።
አልለቀቀም። አዎ።
የምር ተነቅሰሽ ነው እንዴ?
አይ ንቅሳት ሳይሆን ሂና ነው።
ሂና ነው አይደል?
አዎ ሂና ነው። ይቆያል አንድ 2 ሳምንት ምናምን ያህል።
ማን ያማከረሽ ግን እንደዚህ የራስሽ ሀሳብ ነው?
ማለት ያው ኢትዮጵያን ወክዬ ነበረ መሄድ የምፈልገው እና ብዙ ጊዜ ልብስ ዲዛይን የምታደርግልኝ ፍቅር ነች። የፍቅር ዲዛይን ነች ዲዛይን የምታደርግልኝ እና ባህላዊ ነገር መምሰል አለበት። ብዙ ጊዜ የእሷን modern የሆኑ ነገሮች ነው ብለብሰው የማዘወትረው እና እዛ ትልቅ መድረክ ላይ ግን የበር ባህሉ በደንብ መታየት አለበት ተባባልንና የትግራይ ጥርጥር አበሻ ቀሚስ መሆን አለበት የሚለው ላይ ደረስን። እኔ ብቻዬን አይደለም፣ ሹሩባው ራሱ ምን አይነት መምሰል አለበት የሚለውን በጣም ብዙ የፎቶ ልውውጥ ነበረን።
ስለዚህ ሌሎችም ተሳትፈዋል ማለት ነው።
አዎ፣ ማለት አንድ ሰው ብቻ እንደዚህ ሊያደርግ አይችልም።
እንደ ሞክረሻል እኮ የአርሲ ጭፈራን።
አዎ ሞክሬያለሁ።
አንዳንዶች ለምን ተወዛዋዥ ይዛ አልሄደችም ሲሉ ነበር።
ያው መድረኩ ልክ ነው።
እንዲያግዙሽ ብለው መሰለኝ።
ተወዛዋዥ ይዤ ብሄድ ኖሮ ለእኔም ስራ ያቀልልኝ ነበረ። ምክንያቱም
ሞክረሽው አታውቂም ያንን ጭፈራ?
ድሮ ሕፃን እያለሁ አንዴ ሞክሬው ነበረ እና አንገቴን በጣም ስትራፖ ይዞኝ ከዛ በኋላ ብዙ ደፍሬ ያልሞከርኩት እሱ ነው።
በነገራችን ላይ ተወዛዋዦቹንና እውነተኛ ባህሉን ለሚያንጸባርቁ ሰዎች ያለሽ አክብሮት የጨመረ ይመስለኛል።
እንዴ በጣም በጣም።
በጣም እንትን ከባድ ነው።
አዎ፣ ከረጅም ጊዜ በኋላ አሁን ይህን ዘፈን ከመረጥኩኝ በኋላ ነው ማለት መጨረሻ ላይ ዝም ብሎ ዘፈኑን ዘፍኜ ከምወርድ ትንሽ ደግሞ ለውጭ ሀገር ዜጎች ለየት ያለ ነገር ማየት ሁል ጊዜ እንትን ይላል፣ ውስጣቸውን ይማርካልና ዘፈኑን ብቻ ተዘፍኖ ከሚወረድ ትንሽ beat ኡን ፈጠን አድርገ ነው መጨፈር ብችል አልኩኝ።
ኪሩቤል ግን keyboard ላይ ቁጭ ብሎ ካሁን ካሁን ትወድቂያለሽ እያለ በአንድ እጁ ነበር የሚመታው። በአንድ እጁ።
አዎ፣ አይ እንድትደግፉኝ ብዬ ነበር፣ እንድትደግፉኝ ብዬ አማክሬ ነው የወጣው።
ብሎ የተቀመጡ ንጉስ ፊት ትንሽ የሚከብድ ይመስለኛል።
ያስፈራል። በጣምም ደስ ይላል፣ በጣምም ያስፈራል። ምክንያቱም እንደዚህ አይነት ትልቅ መድረክ ላይ ደስታው ራሱ ወደር የለውም፣ ግን ደግሞ ያስጨንቃል። ልክ እንዳልከው ዝም ብለው ነው የሚሰሙትና ልትሳሳት ሁሉ ትችላለህ።
ብሎ የሚያይ ሰው ግጥም
ልሳሳት ይሆን፣ ግጥም ይጠፋብኝ ይሆን የሚል የሚያስፈራ ነበረ። የንጉሳን ቤተሰቦች ባሉበት፣ ክቡር ጠቅላይ ሚኒስትር ባሉበት መዝፈን ከባድ ነው።
ቤትሽ ውስጥ ቢፈለግ የማይገኝ አንድ ነገር?
ሲጋራ።
ሲጋራ የለም?
በፍጹም ሊገኝ አይችልም።
ተይ እንጂ።
አዎ።
ቢኖረኝ የምትዩ ተሰጥኦ?
አስማት መስራት።
አስማት?
አዎ። አንዳንዴ እንደዚህ አድርገው ሳንቲም የሚያወጡ፣ ከዛ ደግሞ እንቁላል፣ ከዛ ደግሞ ጨርቅ እንትን የሆነ እንትን አድርገው ሲያወጡ እርግብ።
በነገራችን ላይ እርግብ። ከአድናቂሽ ያጋጠመሽ ለየት ያለ ነገር?
ከአድናቂዎቼ በጣም ለየት ያለ ነገር የሚያጋጥመኝ ብዙ ጊዜ ሴት አድናቂዎች ሲመጡ ባለቤቴ በጣም ይወድሻል ብለው ይነግሩኛል።
እና
እኔ ደግሞ ያው ደንግጬ አንቺ ስላለሁ እና እሷ ስለሆነች የምትነግረኝ እንወድሻለን ቢሆን የተሻለ ይመስለኛል ለእኔ።